አሞኝ ነበረ ሰሞኑን እና ለማንም አልተናገርኩም። በቃ ይሄ ጀርቤ ይሄ እንዳለ ውስጡ ነው፣ ምን እንደሆነ አላቅም። እና የሁለት በቃ መጥቼ እዚህ ነው ቁጭ አልኩትና በቃ ለዚህ ጋር በጣም ይቃጠላል፣ ይነዳል፣ ጀርቤ እስከዚህ ድረስ ወደ ታች ይወርዳል ይወጣል። እና እዚህ ቁጭ ብዬ እቺ ኩላሊት የታመመችው ልጅ እየተጸለየላት ነው። ጌታ ሆይ እሷ ትፈወሳለች እኔም ይዤ አልወጣም እልና በቃ በራሴ ሟገታለሁ እዚህ። ተዛ እየተሟገትኩኝ የእሷ እየተጸለየ የእኔ እዚህ ቁጭ እንዳልኩ ነው ምን እንዳነሳው አላቅም። ተዛ በኋላ ይኸው እስካሁን የለም እሱ የተነሳው። ሌላ ደግሞ የሁለተኛው ደግሞ ጾም ጸሎት ታውጇል እዚህ እና እኔ መጾም አልችልም፣ መድኃኒት ወስዳለሁ። Surgery ሆኜ ሆርሞኑ ይሄ ሆርሞን የሚረጨው ሙሉ ስለወጣ እሱን የሚተካ ወስዳለሁ አንድ 100 100 ግራም እና ጠዋት ነው የምወስዳት። እሷን ሳልወስድ ስቀር መተንፈስ አልችልም እና ያፍነኛል። አሁን የጾም ጸሎቱን ጌታ ሆይ እዚህም ባልመጣ በቃ አልውጥም፣ ብውጥም ማታ ነው የምወጣው፣ ጾሙን ግን እጾማለሁ አልኩኝ። እየጾምኩ ነው። እግዚአብሔር ረድቶኝ አልወስዳትም መድኃኒቷን። ቤቴ እየጾምኩ እየጸለይኩ ነው። እስካሁን ምንም የለም። ጌታን አመስግኑልኝ።
ለጌታ ክብር ይሆንለት። እግዚአብሔር ደግሞ በብዙ ምርኮ ይመልስሽ። ተባረኪ። በምስክርነት በብዙ ድል ተባረኪ። በኢየሱስ ስም ባረኩሽ። አሜን። አጨብጭቡላት። ስላደረገው የናዝሬቱ ኢየሱስ ስሙ የተባረከ ይሁን። ሃሌሉያ።